ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምናመሻችሁ የተከበራችሁ ተመልካቾች፣ ከኢቲቪ 57 ወደ ስፖርት ዜናዎቻችን አለፍን። ሲንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። ኢቢሲ አትሌቲክሱ ወደ ሕዝብ እንዲደርስ የማይተካ ሚና መጫወቱን የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ተናገሩ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ስለሺ ስህንና ምክትል ፕሬዝዳንቱ አትሌት መሰረት ደፋርን ጨምሮ የፌዴሬሽኑ አመራሮች ዛሬ ሸጎሌ አካባቢ የሚገኘውን የኢቢሲ ሚዲያ ኮምፕሌክስን ጎብኝተዋል። ከጉብኝቱ በኋላም የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢትዮጵያ አትሌቲክስ ፌዴሬሽን በጋራ በሚሰሩባቸው ጉዳዮች ዙሪያ መክረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ ኢቢሲ ለአትሌቲክሱ የተለየ ትኩረት ሰጥቶ እየሰራ ነው በማለት ለአትሌቲክሱ ከፍታ መስራቱን ይቀጥላል ብለዋል። በተያያዘም ከወራት በፊት በተካሄደው ፓሪስ ኦሎምፒክም በተንታኝነት ከኢቢሲ ጋር ስትሰራ ለነበረችው አትሌት መሰረት ደፋርም ኢቢሲ እውቅና ሰጥቷል። የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ አመራሮች ኢቢሲ አትሌቲክሱ ወደ ሕዝብ እንዲደርስ ከፍተኛ ሚና መጫወቱንም ገልጸዋል።
ኢቢሲ እንግዲህ እኔን ጨምሮ መላ በኢትዮጵያ የምንገኘውን አትሌቶች ከጥንት ጀምሮ እስካሁን በቀጥታ ስርጭት፣ በሬዲዮ፣ በሁሉም ነገር ፕሮግራማችንን እያስተላለፈ ለሕዝብ ተደራሽነትን የሚያቀርብ ትልቅ ተቋም ስለሆነ ከኢቢሲ ጋር መተን በመነጋገራችን በመጎብኘታችን በጣም ተደስቻለሁ። ወደፊትም ደግሞ ከኢቢሲ ጋር ለመስራት ትልቅ ፍላጎት እና መነሳሳትነት አለን።
እኛ እንደውም በሬዲዮ ሰምተን ነው ሩጫም የጀመርነውና ወደ ሩጫዎችም ሙዚቃውንም ሁሉንም አብዛኛውን ነገር የምንሰማው ከኢትዮጵያ ሬዲዮና ከኢትዮጵያ ቴሌቪዥን ነው። ስለዚህ ሁላችንም ውስጥ ያለ ተቋም ነው፣ ያሳደገን ተቋም ነው እና ስለዚህ የኢትዮጵያ ቴሌቪዥን በዚህ ደረጃ አድጎ ሬዲዮም ሁሉም ነገር በዚህ ደረጃ አድጎ በማየቴ በጣም ደስ ብሎኛል። ከደጅ የሚታየውና እዚህ መጥቶ ሲታይ ያው ብዙ ልዩነት አለው። እዚህ ያው ብዙ ቴክኖሎጂ፣ ብዙ ያው ሰፊ አሰራሮች የሚታይበት ነውና በጣም ደስ የሚል ነው።
ሁለቱ ተቋማት የአትሌቲክስ ውድድሮች በቀጥታ ስርጭት በሚተላለፉበትና ሌሎች የጋራ ጉዳዮች ላይ መወያየታቸውም ተመላክተዋል።
ጥር 22 በጃልሜዳ የጃልሜዳ International Cross Country 42ኛው የጃልሜዳ International Cross Country ይካሄዳል። ያንን ውድድር የ live ለተመልካቾች ውድድሩ በ live እንዲተላለፍልን ስለምንፈልግ ከዚህ በፊት የሚደረግ ስለነበረ ያንን በተመለከተ ለመወያየት ለመነጋገር ነው። ከዛ በተረፈ ከዚህ ከጃልሜዳ ቀጥሎ የኢትዮጵያ ሻምፒዮና አንድ ከ3 ወር በኋላ የሚደረጋለን። ስለዚህ ያንንም ውድድር እንዴት አድርጎ ይተላለፍልናል የሚለውን ነው። በዋናነት ግን አሁን ባለ አጭር ጊዜ የጃልሜዳን ቀጥሎ ደግሞ ከኢትዮጵያ ቴሌቪዥን ጋራ በፊት የተፈራረምነው እንደ ተቋም ከአትሌቲክስ ፌዴሬሽን ጋር የተፈራረመው አለ። ያንን አሳድገን አስፍተን አትሌቲክሳችን ወደ ሕዝባችን የሚደርስበትን ወደ ገንዘብ የሚቀየርበትን ለመስራት ያው በስፋት ተወያይተናል ማለት ነው።
ኢትዮጵያ ቡና ፋሲል ከነማን በማሸነፍ ወደ አሸናፊነቱ ተመለሰ። በኢትዮጵያ ፕሪምየር ሊግ 14ኛ ሳምንት ኢትዮጵያ ቡና ከፋሲል ከነማ ጋር ያደረገውን ጨዋታ 1-0 ረትቷል። ቡናማዎቹን በጠባብ ውጤት ባሸነፈበት ጨዋታ ዲቫን ዋቹኩዋ 66ኛው ደቂቃ ላይ ኳስን ከመረብ አገናኝቷል። ውጤቱን ተከትሎም ኢትዮጵያ ቡና ነጥቡን ወደ 19 ከፍ በማድረግ ሰባተኛ ደረጃ ላይ ሲቀመጥ በባለፉት ሶስት ጨዋታዎች ከድል የራቀው ፋሲል ከነማ በ16 ነጥብ 10ኛ ነው። በአሁኑ ሰዓት ኢትዮጵያ መድን ከሐዋሳ ከተማ ጨዋታቸውን እያከናወኑ ሲሆን ስቱዲዮ እስከገባን ድረስም ኢትዮጵያ መድን በመሐመድ አበራ 13ኛ ደቂቃ ግብ ሐዋሳ ከተማን 1-0 እየመራ ይገኛል። የኢትዮጵያ ሴቶች ፕሪምየር ሊግ የተከታታይ ዓመታት ሻምፒዮኑ የኢትዮጵያ ንግድ ባንክ የሊጉን የመጀመሪያ ዙር በ8 ነጥቦች ልዩነት በመምራት አጠናቀቀ። አንድ ተስተካካይ ጨዋታ ከድሬዳዋ ከተማ ጋር የሚቀረው ንግድ ባንክ የመጀመሪያውን ዙር ያለ ሽንፈት በማጠናቀቅም ዛሬ በሶስተኛ ሳምንት ተስተካካይ ጨዋታ አርባ ምንጭ ከተማን 4-1 ማሸነፍ ችሏል። መሰረት ተስፋዬ።
ለአራት ተከታታይ ዓመታት የኢትዮጵያ ሴቶች ፕሪሚየር ሊግን ያነሳው የኢትዮጵያ ንግድ ባንክ የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግን የመጀመሪያ ዙር በመሪነት ማጠናቀቁን አረጋግጧል። በሴቶች የካፍ ቻምፒየንስ ሊግ ተሳትፎ ምክንያት በሊጉ ጅማሮ አራት ተከታታይ ጨዋታዎችን ሳያደርግ የቀረው የኢትዮጵያ ንግድ ባንክ የሊጉ የመጀመሪያ ዙር ሲጠናቀቅ በ25 ነጥቦች ሁለተኛ ደረጃን ይዞ አጠናቆ እንደነበር ይታወሳል። ከመጀመሪያው ዙር መጠናቀቅ በኋላ ሶስት ተስተካካይ ጨዋታዎችን ያደረገው የኢትዮጵያ ንግድ ባንክ ሶስቱንም ጨዋታዎች በድል በመወጣት አንድ ተስተካካይ ጨዋታ እያለው በ34 ነጥብ የደረጃ ሰንጠረዡ አናት ላይ መቀመጥ ችሏል። ዛሬ ረፋድ ላይ የሶስተኛ ሳምንት ተስተካካይ ጨዋታውን ያደረገው ንግድ ባንክ አርባ ምንጭ ከተማን ገጥሞ 4-1 ረቷል። ከድሬዳዋ ከተማ ጋር በቀጣይ በሚገለጽ መርሃ ግብር የሚጫወቱት ንግድ ባንኮች በ8 ነጥብ ልዩነት ሐዋሳ ከተማን አስከትለው የኢትዮጵያ ፕሪሚየር ሊግን ይመራሉ። ሰናይት ቦጋለ በጨዋታው ሁለት ግቦችን ለባንክ ስታስቆጥር መሳይ ተመስገንና ሳራ ነብሶ ደግሞ ቀሪዎቹን ግቦች ያስቆጠሩ ተጫዋቾች ናቸው። ምርቃት ፈለቀ የአርባ ምንጭ ከተማን የማስተዛዘኛ ግብ ያስቆጠረች ተጫዋች ሆናለች። በአሰልጣኝ ብርሃኑ ግዛው የሚመራው የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ክለብ በውድድር ዓመቱ ካደረጋቸው 12 ጨዋታዎች 11ዱን በአሸናፊነት ሲወጣ በአንድ ጨዋታ ብቻ አቻ በመውጣት የመጀመሪያውን ዙር ያለ ሽንፈት አጠናቋል። የቡድኑ ወሳኝ አጥቂ ሴናፍ ዋቁማ 14 ግቦችን አስቆጥራ የፕሪሚየር ሊጉ የመጀመሪያ ዙር ኮከብ ግብ አግቢ ሆና አጠናቃለች። የሐዋሳ ከተማዋ እሙሽ ዳንኤል፣ የሲዳማ ቡና ሰርካለም ባሶ፣ የኢትዮ ኤሌክትሪኳ ማህሌት ምትኩ እንዲሁም የመቻሏ ቤተልሔም መንተሎ ደግሞ አምስት አምስት ግቦችን በማስቆጠር ከሁለተኛ እስከ አራተኛ ያለውን የኮከብ ግብ አስቆጣሪነት ደረጃ ይዘው አጠናቀዋል። ጠንካራ የአጥቂ ክፍል ያለው የኢትዮጵያ ንግድ ባንክ በ12ቱ ሳምንታት የሊጉ መርሃ ግብሮች ከ25 በላይ ግቦችን በተጋጣሚው መረብ ላይ በማስቆጠር በርካታ ግቦችን ያስቆጠረ ቀዳሚው ክለብ ሆኗል። ቦሌ ክፍለ ከተማ፣ ቂርቆስ ክፍለ ከተማና ሀምበሪቾ ዱራሜ የመጀመሪያውን ዙር የደረጃ ሰንጠረዥ በወራጅ ቀጠና ውስጥ ሆነው ለማጠናቀቅ ሲገደዱ፣ ሐዋሳ ከተማ፣ መቻል፣ ሲዳማ ቡናና ኢትዮ ኤሌክትሪክ ንግድ ባንክን በመከተል ከሁለተኛ እስከ አምስተኛ ያለውን ደረጃ ይዘው የመጀመሪያውን ዙር አጠናቀዋል። የኢትዮጵያ ንግድ ባንክ በቀጣይ ከድሬዳዋ ከተማ ጋር የሚያደርገውን ተስተካካይ ጨዋታ ካሸነፈ ደግሞ የነጥብ ልዩነቱን ወደ 11 አሳድጎ የሊጉን ሁለተኛ ዙር የሚጀምር ይሆናል። የኢትዮጵያ እግር ኳስ ፌዴሬሽን የሁለቱ ክለቦች የአራተኛ ሳምንት ተስተካካይ መርሃ ግብር በቀጣይ በሚገለጽ መርሃ ግብር እንደሚከናወን አስታውቋል። ላለፉት 13 ሳምንታት በአዲስ አበባ አበበ ቢቂላ ስታዲየም ሲካሄድ የቆየው የ2017 የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያ ዙር ውድድር 181 ጨዋታዎችም ተደርገውበታል። የሁለተኛ ዙር የኢትዮጵያ ሴቶች ፕሪሚየር ሊግ ጨዋታዎች ከየካቲት 29 ጀምሮ በሐዋሳ ከተማ ወደ ውድድር እንደሚመለሱም የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል።
ከውጭ በእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ ከሳውዝሃምፕተን የሚያከናውነው ጨዋታ ትልቅ ትኩረትን አግኝቷል። በአሰልጣኝ ሩበን አሞሪም ስር ማግኘት ከሚገባው 27 ነጥቦች ስምንቱን ብቻ ማሳካት የቻለው ማንቸስተር ዩናይትድ ዛሬ ምሽት 5 ሰዓት በሜዳ ኦልድ ትራፎርድ ወሳኝ ጨዋታ ያደርጋል። ከታላላቅ ክለቦች ጋር ጠንካራ ተፎካካሪ ሆኖ መቅረብ የቻለው ዩናይትድ አርሰናልን ከኤፍኤ ዋንጫ ውጭ ካደረገ በኋላ ተከታታይ ድሉን ለማስመዝገብ ይጫወታል። ቅዱሳኖቹ የአሰልጣኝ ለውጥ በማድረግ ከህዳር ወር በኋላ ስዋንሲን 3-0 በመርታት ወደ ድል ተመልሰዋል። ማንቸስተር ዩናይትድ በባለፉት አራት የሊግ ጨዋታዎች አንድም ያላሸነፈ ሲሆን ዛሬ ድል ከቀናው ከ15ኛ ወደ 12ኛ ከፍ ለማለት እድሉን ያገኛል። ዛሬ ምሽት በሚደረገው ጨዋታ ማንቸስተር ዩናይትድ ዲያጎ ዳሎን በቅጣት የማያገኝ ሲሆን ቀድሞ ጉዳት ላይ ከነበሩት ውጪ ሁሉም ተጫዋቾች ዝግጁ መሆናቸውም ተነግረዋል። በሌላ ጨዋታ ምሽት 4 ሰዓት ተኩል ኢፕስዊች ታውን ከብራይተን ይገናኛሉ። ግብፃዊ ኮከብ ሞሐመድ ሳላህ በድጋሚ ስሙ ከሳውዲ አረቢያ ክለቦች ጋር እየተያያዘ ይገኛል። እንደ ዘ ሰን ዘገባ ከሆነ ሞሳላ ክረምት ላይ ውሉ ሲጠናቀቅ የሳውዲውን ክለብ አልሂላልን እንዲቀላቀል ዳጎስ ያለ ደሞዝ አቅርቦት ተዘጋጅቶለታል ተብሏል። እንደ መረጃው ከሆነ ለ2 ዓመታት 65 ሚሊዮን ፓውንድ ክፍያን ሞሐመድ ሳላህ ሊያገኝ እንደሚችል ነው የተገለጸው። በርካታ የቦክስ ውድድሮች በሳውዲ እንዲደረጉ ትልቁ ሚና የሚጫወቱት እንዲሁም የኃላፊነት ቦታ ላይ የሚገኙት ታሪክ አላልሺክ ሙሐመድ ሳላን በአልሂላል መለያ ፎቶ መልቀቁ ደግሞ ተጫዋቹ የበለጠ መዳረሻው ሳውዲ አረቢያ እንዲሆን ሊያደርገው ይችላል እየተባለ ይገኛል። በአውስትራሊያ ኦፕን ያኒክ ሲነር እና ኦንስ ጃቡር ተጋጣሚዎቻቸው ረትተዋል። የዓለም ቁጥር አንዱ ጣሊያናዊው ያኒክ ሲነር የአምና ክብሩን ለማስጠበቅ የመጀመሪያ ድሉን አስመዝግቧል። ከአውስትራሊያዊው የዓለም ቁጥር 173ቱ ትሪስታን ሱኩልኬት ጋር ጨዋታውን ያደረገው ያኒክ ሲነር በመጀመሪያ ዙር ሽንፈት ቢያስተናግድም ከኋላ በመነሳት አሸንፏል። ሲነር 4-6፣ 6-4፣ 6-1 እና 6-3 በሆነ ውጤት በመርታት ወደ ቀጣይ ዙር አልፏል። በተመሳሳይ ቱኒዚያዊቷ የቀድሞ የዓለም ቁጥር 2 ኦንስ ጃቡር በአስም ህመም ምክንያት ከባድ ሁኔታ ውስጥ በመሆን ተጋጣሚዋን በመርታት ወደ ሁለተኛ ዙር አልፋለች። ኦንስ ጃቡር ኮሎምቢያዊቷን ካሚላ ኦሶሪዮን ገጥማ 7-5 እና 6-3 ባሸነፈችበት ጨዋታ ለመተንፈስ ተቸግራ ነበር። ለመተንፈስ በጣም ተቸግሬ ነበር። ልጅ እያለሁ የአስም ህመም እንዳለብኝ ተነግሮኛል። ዛሬ ግን መተንፈሻውን ብጠቀምም አልረዳኝም ስትል ነው ከጨዋታው በኋላ የተናገረችው። በቀጣይም ተጨማሪ ምርመራዎችን እንደምታደርግ ኦንስ ጃቡር ከጨዋታው በኋላ አስተያየቷን ሰጥታለች። ተመልካቾች፣ ከኢቲቪ 57 ስፖርት ዜናዎቻችን አበቁ። መልካም ምሽት።